ሱናሚ የሚፈጥረው አስፈሪው የራሽያ መሳሪያ፣ ፑቲን ጨከኑ፣ አዲስ ጥቃት አወጁ። ዩክሬን ላይ የድሮን እና የሚሳኤል የእሳት ዝናብ እየዘነበ ነው። ይህቺ ዓለም የጉልበተኞች ናት። ሀያላኑ ለጥቅማቸው ጦርነትን ይፈለፍላሉ። ምክንያቱም እኩልነትን አይፈልጉም። ድሃና ሀብታም፣ ረጂና ተረጂ፣ ከሳሽና ተከሳሽ እንዲኖር ይፈልጋሉ። ጦርነቶችን ይነድፋሉ፣ ያስኬዳሉ። በውጤቱም ራሳቸውን ያበለጽጋሉ። በዚህ ጦርነት ሀያላኑ የራሳቸው ስሌት አላቸው። ይህንን ጦርነት ተጠቅመው ከነሱ ጋር ልትፎካከር የማትችል ድኩም ሀገር ይፈጥራሉ። በአሁኑ በሩሲያ ዩክሬን ጦርነት እየሆነ ያለው ይህ ነው። ሩሲያ በዩክሬን ጦርነት እንድትዳከም ይፈለጋል። ሩሲያ የምትታገለው ይህንን ነው። አሁንም በሩሲያ ዩክሬን መካከል ያለው ጦርነት በአስከፊ ሁኔታዎች ሺዎችን እየበላ ቀጥሏል። አሁን ደግሞ ሩሲያ እጅግ አውዳሚ የሆነ ጦርነት በድጋሜ አውጃለች። ምዕራባውያን ተደናግጠዋል። ዩክሬን ተጨንቃለች። በዩክሬን ምድር ሚሳኤሎችና ድሮኖች እሳት እያዘነቡ ነው። ፑቲን ጦርነቱ ከጨለማው ጋር ነው ብለዋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ሩሲያ ዩክሬን ውስጥ የምታደርገውን ይህን እልህ አስጨራሽ ጦርነት ቀጥላበታለች። ዩክሬን የሩሲያን ጦር የበላይነት ለማስቆም የሩሲያን ድንበር በመጣስ ድንገተኛ ጥቃት ብትከፍትም የሩሲያ ኃይሎችን በምስራቅ በኩል ወደፊት ገፍተው በመግባት ጥቃት ከመሰንዘር አላገዳቸውም። ሩሲያ በዩክሬን ላይ የምትወስደውን እርምጃ በማጠናከር ወደፊት እየገሰገሰችና ድል በድል ላይ እያጎናጸፈች ትገኛለች። ዩክሬን የሩሲያን የማጥቃትና የመከላከል አቅም ደጋግማ በመምታት ለማስመረር የምታደርገው ጥረትን ቀጥላለች። ይሁን እንጂ እየሰመረላት አይመስልም። ምዕራባውያን የሚሰጧት መሳሪያ ሁሉ ጦር ግንባር ላይ ሲደርስ ጉልበቱ ቄጤማ እየሆነባት ተቸግራለች። በግዛቷ ላይ ድንገተኛ ጥቃት የደረሰባትና ብስጭት ውስጥ የነበረችው ሩሲያ በዩክሬን ከተማ ላይ ከ100 በላይ ሚሳኤልና የ100 በላይ የድሮን ጥቃት በማድረስ ቢያንስ 5 ሰዎች መግደሏንና ወሳኝ የተባሉ የኃይል መሰረተ ልማቶች ማውደሟን የኪየቭ ባለስልጣናት መስክረዋል። በዚህም የኪየቭ ከተማን ጨምሮ በአብዛኛው የዩክሬን ከተሞች የኃይልና የውሃ አቅርቦት ተቋርጧል። የዩክሬን ባለስልጣናት እንደሚሉ ከሆነ ዓመታት በተሻገረው በዚህ አስከፊ ጦርነት ውስጥ ሩሲያ በ10ሩ ግዛቶች ላይ የኃይል መሰረተ ልማቶች ላይ ኢላማ አድርጋ ጥቃት እየሰነዘረች እንደሆነ ተነግሯል። ይህ አስከፊ የተባለለት የሩሲያ ሚሳኤል ጥቃት በቅርብ ሳምንታት ውስጥ ከተፈጸሙ ጥቃቶች ጋር ሲነጻጸር ከባድ የሚባል እንደሆነም ብዙዎች ይናገራሉ። ጥቃቱ የተፈጸመው ድንበር በማቋረጥ ወደ ምዕራባዊ ሩሲያ ግዛት ኩርስክ የተባለችው ዩክሬን ድል የቀናት መሆኑን በገለጸችበትና የሩሲያ ኃይሎች ደግሞ በምስራቅ ዩክሬን ወደፊት እየገፉ ወሳኝ ወደ ሆነችው የሎጂስቲክ ማከማቻ ከተማ ፖክሮቭስክ እየቀረቡ ባሉበት ወቅት ነው። ጠቅላይ ሚኒስትር ዴኒስ ሽሜሃል እንደገለጹት ከሆነ በጥቃቱ 15 ግዛቶች ጉዳት ደርሶባቸዋል። ዜሌንስኪ የኃይል መሰረተ ልማቱ ከፍተኛ ጉዳት ደርሶበታልም ብለዋል። ዩክሬን ጦርነት ሲጀመር የረዥም ርቀት ሚሳኤል ያልተጠቀመች ቢሆንም ከዚያ ወዲያ ግን ሩሲያ ውስጥ ዘልቆ በመግባት የነዳጅ ማጣሪያዎችንና የአየር ጦር ሰፈሮችን መምታት የሚችሉ ብዙ አይነት የረዥም ርቀት ሚሳኤሎችን መስራት ችላለች። ዩክሬናውያን ይህ ጦርነት ሲጠናቀቅ ማንም ዞር ብሎ ሊያየን አይችልም የሚል እምነት እንዳላቸው አንድ ጥናትም አረጋግጧል። 72% የሚሆኑት ዩክሬናውያን ከጦርነቱ በኋላ ዩክሬን ልትረሳ በማትችለው ውድቀትና ቀውስ ውስጥ እንደምትገባ፣ ያኔ ማንም ዞር ብሎ እንደማያያት ያምናሉ ተብሏል። ምዕራባውያኑም ከተጠቀሙባት በኋላ ጦርነቱ እንዳለቀ የዩክሬንን ድምፅ መስማት የሚፈልጉ አይመስልም። በአሁኑ ሰዓት ለውትድርና የደረሱ ዩክሬናውያን በሙሉ ወደ ጦር ግንባር እየተወሰዱ ነው። መዋጋት የሚችሉ ወንዶች ከዩክሬን እንዲወጡ አይፈቀድም። ዩክሬናውያን ወንዶች ተገደው በጦርነቱ እያለቁ ነው። ሚዲያዎች ብዙም ባያወሩለት በዩክሬን ሁሉም ወደ ጦር ግንባር በሚል በየመንገዱ ወንዶችን እያባረሩ መያዝና ወደ ዘመቻ መስደድ የየዕለት ስራ ሆኗል። በዚህ የሩሲያ እና የዩክሬን ጦርነት በርካቶች እንደ ቅጠል ረግፈዋል። ጦርነቱ በሩሲያ እና በዩክሬን መካከል ብቻ ያለ የሚመስለው ካለ ፍጹም ተሳስቷል። ይህ ጦርነት በሩሲያና በምዕራባዊው ዓለም አስተሳሰብና አምባገነንነት ጋር ጭምር የሚደረግ ጦርነት ነው ሲሉ ሩሲያን ደጋግመው ተናግረዋል።
ከዚህ በፊት ፑቲን ስለ ዩክሬኑ ጦርነት ተጠይቀው ቃል በቃል እንዲህ ነው ያሉት። ባህላችን፣ ማንነታችንና ሕዝባችንን እንጠብቃለን። ያቀድነውን ደግሞ እናሳካለን። ይህ ጦርነት የግዛት ይገባኛል ጦርነት አይደለም። የመሬት ጦርነት አይደለም። ይህ የሩሲያ ሕልውናን ለማስጠበቅ የምናደርገው ጦርነት ነው ብለዋል። ጦራችን ይህንን ለማድረግ በአስተማማኝ ብቃት ላይ ይገኛል። የጦር መሳሪያዎች ማምረታችንን እንቀጥላለን። በያዝነው ዓመት ብቻ ከ300 ሺህ በላይ ሩሲያን ጦር ተቀላቅለዋል። አሁን ባለነው ሁኔታ 12 ግንባሮች የሩሲያ ጦር እየተፋለመ ነው። በሁሉም ግንባር የሩሲያ ጦር በከፍተኛ ራስ መተማመን ላይ ይገኛል ሲሉ ነበር የተናገሩት። እኛ ለአውሮፓውያኖቹ በራችን ስንከፍትላቸው እነሱ ግን ብረት በር ዘጉብን። አውሮፓውያኖቹ ከሩሲያ ጋር የሚያደርጉትን ንግድ እንዲያቋርጡ በአሜሪካ ተገደዋል። በርካሽ ከሩሲያ የሚያገኙትን ኃይል ምንጭ ቆርጠዋል። ለዚህ ነው አብዛኞቹ አሁን ላይ የአውሮፓ ህብረት ህልውናቸው በአሜሪካን ተነጥቀዋል ወይም በእጅ አዙር ቅኝ ግዛት ስር ወድቀዋል የሚሉት። ቭላዲሚር ፑቲን ማብራሪያቸውንም ተናግረዋል። ኔቶና በአሜሪካ የሚዘወረው የምዕራቡ ዓለም ግን የሩሲያውያን ማስጠንቀቂያ ችላ በማለት ተደጋጋሚ ጥቃቶችን በሩሲያ ድንበር ላይ እንዲፈጽሙ በተዘዋዋሪ ከጦር መሳሪያ እስከ ቅጥር ወታደራዊ ኃይል ድረስ እርዳታ ሲያደርጉም ነበር። ግን የዩክሬን መጥፊያ ከመቃረም ውጪ አንድም ፋይዳ ያላቸውን ነገር አላመጡላትም። አሁን ከ100 በላይ የሚሳኤልና 100 ገደማ የሚደርሱ የሩሲያ ዘመናዊ ድሮኖች የዩክሬን ከተማ ወደ ፍርስራሽነት ቀይረውታል። ጦርነት እጅግ አስከፊ መሆኑን ይህ የሩሲያና ዩክሬን ጦርነት እያሳየን ነው። ቀደም ሲል እንደዳሰስነው ምዕራባውያን በተለይም ደግሞ አሜሪካ ሁሌም ከሷ በላይ የሆነ ለሷም የማይታዘዝ ሀገር እንዲኖርላት አትፈልግም። ለዚህም ጦርነት ትከፍትበታለች። እሷ በፈጠረችው ጦርነት ሀገር ተዳክሞ ሽባ እንዲሆኑ በማድረግ የራሷን ጥቅም ታስከብራለች። ይህ የዘመናችን እውነት ነው። በታሪክ ውስጥም አሜሪካ ያላፈረሰችው ሀገር የለም። አሁን በሩሲያና ዩክሬን ጦርነት የምትፈልገውም ይህን ነው። ታዲያ ሩሲያ ይህንን የምዕራባውያን አስተሳሰብ አብዝታ ትጸየፋለች እና ሁሌም ራሷን በጦር መሳሪያዎች እያዘመነች፣ በወታደራዊ አቅም እያጎለበተች፣ ንቁ ሆኖ የሚመጣውን ነገር ሁሉ ለመመከት ተዘጋጅታ ትጠብቃለች። እንደሚታወቀው ሩሲያ የዘመናችን ጅምላ ጨራሽ የሆኑ መሳሪያዎች የምትጠቀም፣ ቤልጎሮድን የመሰለ በባህር ውስጥ ሱናሚን የሚያስነሳ፣ አንድ አካባቢን በሰከንድ ውስጥ ወደ አመድነት የመቀየር አቅም ያለው የባህር ሰርጓጅ መርከብ ያላት፣ የረዥምና የመካከለኛ ርቀት ተወንጫፊ ሚሳኤል በገፍ የታጠቀች ሀገር ናት። ሩሲያ በዚህ ጦርነት ማንበርከክ የሚፈልጉት ኔቶና የምዕራባውያኑ ዓለም ሀገራት ዩክሬን በገፍ እያስታጠቁ ጦርነቱን መብረጃ ወደሌለው መጠፋፋት እየገፉት ወስደዋል። ዩክሬን እየወደመች ነው። በቀጣይ ከነዚህ የከፋ ጥቃት እንደሚጠብቃትም ሩሲያ ደጋግማ አስጠንቅቃለች። ወደ ሩሲያ ግዛት ዘልቃ በመግባት ጥቃት መሰንዘሯ የልብ ልብ የሰጣት ዩክሬን ግን ይህንን የሩሲያን ማስጠንቀቂያ ችላ ብለዋለች። ምዕራባውያን ሁሉም አቋማቸው ነው በሚያስብል ደረጃ በሌሎች ሀገራት ላይ ዘላቂ ወይም ለዘመናት የሚሆን advantage እየወሰዱ መኖር ነው። አውሮፓውያን በመቶዎች ዓመታት ቅኝ ግዛት ገዝተው በዘረፏቸው ሀገራት ላይ ዛሬም የውለታ ከፋይነት ስሜት ሳይሆን ዘረፋቸውን ለመጪው ትውልድ እንዲተላለፍ ስልት በመንደፍ ይበልጥ ድሃ ማድረጋቸውን ቀጥለዋል። ለዚህ አይነቱ ስሜት የምዕራቡ መሪ አሜሪካ ያላትን ፍላጎት፣ ተንኮልም እርምጃም ከክፋቱ የተነሳ የዓለማችን ሀገራት በተዘዋዋሪ መምራት፣ መከፋፈል ስራዋ ሆኗል። 21ኛው ክፍለ ዘመን ከገባ እንኳን ያፈረሰቻቸው ሀገራት ስንት ደረሱ? መቋቋም ያልቻሉት ለምሳሌ ኢራቅ፣ ሶሪያ፣ የመን፣ ሊቢያ፣ አፍጋኒስታን ሲሆኑ የተሰነጠቁት ደግሞ ሶማሊያ አምስት ቦታ፣ ኢትዮጵያ ሁለት ቦታ ከኤርትራ ጋር፣ ሊቀጥልም ይችላል። ሱዳን ሁለት ቦታ፣ ደቡብና ሰሜን፣ ስፔን፣ ኮሪያ፣ ቪየትናም ከቻይና። ታሪኮቻቸው ሲፈተሽ የምዕራቡ ዓለምና የአውሮፓ ሀገራት እጆች በቀጥታም በተዘዋዋሪም እንደነበረበት ያሳያል። ጉልበታቸውን የተጠቀሙትና እስያ፣ ላቲን አሜሪካና አፍሪካ ድረስ ያሉ ሀገራት ፖሊሲ ሲቀርጹላቸው፣ መሪ ሲመረጥ ሲነሳባቸው፣ አልፎም ሲገደልባቸው፣ የማይበርድ የግጭት ምክንያት ሲፈለፈልባቸው፣ የአማጺ አይነት ሲደራጅባቸው ቆይቶ የድህነት አዙሪት ውስጥና ጊዜያዊ የመፈራረስ አደጋ ያለብን ከጥቂቶቹ በስተቀር የዓለም ሀገራት ውስጥ በአብዛኛው ይካተታል።
ይህንን አስከፊ ሁኔታ የተረዱም ሆኑ ያልተረዱ ሀገራት ከጣልቃ ገብነቱ መላቀቅ አይደለም መሞከሩ የሚያስከፍላቸው ዋጋ ማዕቀብና ጦርነት መሆኑ ኩባ፣ ቬንዙዌላ፣ ፓናማ፣ ኢራቅ፣ ቱርክ፣ ራሽያ፣ ቻይና፣ ኤርትራ፣ ኢትዮጵያ ወዘተ መመስከር ነው። የዓለም የፖለቲካና የኢኮኖሚ አብዮት በተናጠል ሀገር ሁኔታ ብቻ የሚወሰን ለመሆን በጣም አስቸጋሪ ሆኗል። ላለፉት 70 ዓመታት የመጨረሻዋ የሞከረችውም ያሳካችውም ሀገር ቻይና ሳትሆን አትቀርም። የሩሲያና የዩክሬን ጦርነት በሶሻሊዝምና በሊበራሊዝም ርዕዮተ ዓለም አስተሳሰብ ጋር ያለው ቅራኔ እየሰፋ መምጣት ውጤት የፈጠረው ነው። ከሁለተኛ ዓለም ጦርነት ማግስት እስከ ቀዝቃዛው የዓለም ጦርነት መጠናቀቅ ድረስ የአሜሪካ ፍላጎት ጦርነት በአውሮፓ ምድር ላይ የፈጠረውን ውድመት እንደ ጥሩ ዕድል ነበር የተጠቀመችው። ሶሻሊስት ስርዓት ከማፍረስ ጀምሮ ሶቪየት ህብረትን መበተን ጨምሮ ከማርሻል ፕላኑ የማገገሚያ ሰነድ ማግስት ኔቶን በማቋቋም በዓለም ላይ የኃይልም የኢኮኖሚ ሚዛኑን ወስዳለች። አሁን ይህ እንዲቀጥል አጋር የምትለውን አውሮፓን ጭምር ማውደም ትፈልጋለች። የሩሲያ ጦርነት ከዩክሬን ወጥቶ ፖላንድ ላይ፣ ጀርመን ላይ፣ ሲድኒ ላይ፣ ቤልጅየም ላይ፣ ፈረንሳይ ላይ እንዲደረግ ፍላጎት ያላት ይመስላል። አሜሪካ በሌሎች ሙዳ ጦርነቶችን ታደርጋለች። እርሷ ግን ጦርነት ውስጥ በውክልና ካልሆነ በስተቀር በቀጥታ መሳተፍ አትፈልግም። በአጠቃላይ በሩሲያ ዩክሬን ያለው ጦርነት በዚህ ሁኔታ የሚቀጥል ከሆነ መዘዙ የከፋ ነው የሚሆነው። ምክንያቱም ከላይ እንዳነሳነው ጦርነቱ የዩክሬን ብቻ ሳይሆን ሩሲያ ጠል የሆነ ስብከት የሚሰብኩትም የምዕራባውያን ጭምር ሆኗል። ስለዚህም ሩሲያ የራሷን ሕልውና ለማስጠበቅ ስትል እጅግ አስከፊ እርምጃ ልትወስድ ትችላለች የሚሉ በርካቶች ናቸው። እኛ በዚያ በቃን። መልካም ጊዜ ተመኘን።